ጤና ይስጥልን። የሰዓቱ ዜናዎች እየቀርብ ያለው ከዜናዎቹ ጋር ሰለሞን ንጉስ ነኝ። አብራችሁን ቆዩ። ለወራት የዲፕሎማሲያዊ ቁርሾ ውስጥ ገብተው የከረሙት ኢትዮጵያና ሶማሊያ ስምምነት ላይ መድረሳቸው ተገለጸ። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሞሐመድ በባህር በር ውዝግብ ሳቢያ በአገሮቻቸው መካከል የተፈጠረውን ዲፕሎማሲያዊ ቁርሾ ለመፍታት ትናንት ምሽት በፕሬዚዳንት ጣይብ ኤርዶሃን አማካኝነት ከስምምነት ላይ ደርሰዋል ተብሏል። ተደጋጋሚ ውይይቶች ሲያደርጉ የቆዩት ኢትዮጵያና ሶማሊያ ባለፉት ጊዜያት መግባባት ላይ ሳይደርሱ ቆይተዋል። በተወካዮቻቸው አማካኝነት ተደጋጋሚ ውይይቶችን ያደረጉት ኢትዮጵያና ሶማሊያ በትላንትናው ዕለት የሁለቱም ሀገራት መሪዎች ፊት ለፊት ተገናኝተዋል። ሁለቱም ሀገራት በተርኪ ፕሬዚዳንት ረሲብ ጣይብ ኤርዶሃን አማካኝነት ነው ከስምምነት ላይ የደረሱት። ሁለቱም ሀገራት አንዳቸው የሌላኛውን የግዛት አንድነትና ሉዓላዊነትን ለማክበር የጋራ ተጠቃሚነትን የሚያረጋግጡ የንግድ ማዕቀፎችን ለመፍጠር እና በአንዲት ሶማሊያ ማዕቀፍ ስር ለኢትዮጵያ ዘላቂ የሆነ የባህር በር ለማግኘትም ተስማምተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በሀገሪቱ መካከል በባህር በር ውዝግብ ዙሪያ ውጥረት ከተፈጠረ ወዲህ በፕሬዚዳንት ኤርዶጋን አቀራራቢነት ለመጀመሪያ ጊዜ እጅ ለእጅ ተጨባብጠዋል። ይህ ስምምነትም የአንካራ ስምምነት የሚል ስያሜ ተሰጥቶታል። በሀገሪቱ ሰላምና መረጋጋት እንዲመጣ የፖለቲካ ፓርቲዎች ኃላፊነታቸው እንዲወጡ ሀገራዊ ምክክር ኮሚሽን አሳሰበም። የኢትዮጵያ ሀገራዊ ምክክር ኮሚሽን የፖለቲካ ድርጅቶች ባስተላለፈው መልእክት ሀገር ከሚንጡ የፖለቲካ ሀሳቤ ለመውጣት የፖለቲካ ፓርቲዎች የራሳቸውን ኃላፊነት መወጣት አለባቸው ሲል አሳስበዋል። ኮሚሽኑ በኦሮሚያ ክልል የሚጀምረውን የአጀንዳ ማሰባሰብ ሂደት ተሳታፊ ከሆኑ በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች ጋር ቅድመ ዝግጅት ውይይት አድርጓል። የኮሚሽኑ ኮሚሽነር መላኩ ወልደ ማርያም የነፍጥና የአፈሙዝ ፖለቲካ ሀገረ መንግስቱ አደጋ ላይ እንደጣለው ገልጸው ለድርድር መቀመጥ የሚያስችል የፖለቲካ ባህል እንዳልዳበረም አክለዋል። በዚህ የፖለቲካ ባህል ውስጥ ደግሞ የፖለቲካ ፓርቲዎች ለድርድርና ለንግግር መቀመጥን አይነተኛ መሳሪያ አድርገው እንዳልተጠቀሙበትም አውስተዋል። ከ56 በላይ የፖለቲካ ፓርቲዎች በምክክሩ እንደሚሳተፉ ይታወቃል። በኦሮሚያ ክልል የሚንቀሳቀሱና በኮሚሽኑ ገለልተኛ ላይ ጥያቄ ያለባቸው እንደነ ኦፌኮ ያሉ የፖለቲካ ድርጅቶች በሚመለከትም ኮሚሽነሩ በተደጋጋሚ ለፓርቲዎች የተሳተፉ ጥያቄ ማቅረቡም አስታውሶ የኮሚሽኑ ስልጣንና ተግባር ከዚህ የዘለለ አለመሆኑም አንስተዋል። አሁንም የሚመጡ ካሉ ግን ለመነጋገር በሩ ዝግ አይደለም ሲል አክሏል። የኦሮሚያ ክልል የአጀንዳ ማሰባሰብ ሂደት ከቀናት በኋላ በአዳማ ከተማ እንደሚጀምር ይጠበቃል። የኤርፖርትና ድንበር አስተዳደር ትራንስፎርሜሽን ፕሮግራም መተግበር የሚያስችል የትብብር ስምምነት ተፈራረመ። የኢንፎርሜሽን መረብ ደህንነት አስተዳደር፣ የኢትዮጵያ አየር መንገድ ግሩፕ፣ የብሔራዊ መረጃና ደህንነት አገልግሎት፣ የሲቪል አቪዬሽን ባለስልጣን፣ የኢትዮጵያ ፌዴራል ፖሊስ፣ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት፣ የኢሚግሬሽንና ዜግነት አገልግሎት፣ ጉምሩክ ኮሚሽን የትብብር ስምምነቱን ተፈራርመዋል። በፊርማ ስነስርዓቱ ላይ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ወይዘሮ ትዕግስት ሐሚድ እንደገለጹት የኤርፖርትና ቦርደር አስተዳደር ስርዓት በማዘመን ቀልጣፋና ደህንነቱን የጠበቀ አገልግሎት መስጠት ያስፈልጋል ተብሏል። ሰላምና ደህንነትን አስተማማኝ በሆነ መልኩ በማስጠበቅ ብልጽግናችን ከማረጋገጥ አኳያ ወሳኝ ሚና ይጫወታል ተብሏል። የጋራ ጥረትን በማቀናጀት ለአሁናዊ ቀጣናዊ ስጋቶች ምላሽ መስጠት ወቅታዊ ሀገራዊ ጉዳይ እንደሆነም ተጠቁሟል። ተቋማቱ መካከል በዛሬው ዕለት የተፈራረመው የትብብር ስምምነት እርስ በርሳችሁ በከፍተኛ ሁኔታ በተሳሰረች ዓለም ውስጥ የምናገኛቸውን እድሎች በአግባቡ ለመጠቀም የሚገጥሙ ፈተናዎች ለመሻገር እንደሚያስችል ነው የተገለጸው።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል። የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን፣ እሴቶን ያከበረ።
ወደ ውጭ መረጃዎች እናመራለን። በሱዳን በታጣቂዎች በተፈጸመ ጥቃት ከ170 ሰዎች በላይ መሞታቸው ተገለጸ። ባለፈው ሰኞና ማክሰኞ በሱዳን በደረሰው ተከታታይ የአየር ድብደባ በትንሹ 175 ሰዎች ሲሞቱ በደርዘን የሚቆጠሩ ሰዎች መቁሰላቸው ተሰምቷል። ጥቃቱ የተፈጸመው ለ20 ወራት በዘለቀው ግጭት ከሱዳን ጦር ጋር ጦርነት ከፍቶ የቆየው በፈጣን ደራሽ ኃይል የተፈጸመው እንደሆነም ተገልጿል። የመጀመሪያ ጥቃት የተፈጸመው ሰኞ ዕለት ሲሆን ከሰሜን ዳርፉር በስተምዕራብ 180 ኪሎ ሜትር ርቀት ላይ በምትገኘው የካብካቢያ ከተማ በተጨናነቀ ገበያ ላይ የአየር ድብደባ በመፈጸሙ 100 ሴቶች ህጻናትን ጨምሮ ንጹሐን ዜጎች መሞታቸው የመብት ተሟጋች ድርጅቶች ገልጸዋል። በሌላኛው በተሳፋሪ አውቶቡስ ላይ በተፈጸመ ጥቃት በአውቶቡስ ውስጥ የነበሩ 22 ሰዎች እንደተገደሉ በካርቱም አስተዳዳሪ አህመድ ኦትማን ሐምዛ በሰጡት መግለጫም ገልጸዋል። አስተዳዳሪው ይህ ጥቃት የተፈጸመው በሐምዳን ደጋሎ በሚመራው ፈጥኖ ደራሽ እንደሆነም ድርጊቱን አውግዘዋል። በሌላኛው በሱዳን ጦር ቁጥጥር ስር የምትገኘው አብዱራህማን ክልል ውስጥ ቢያንስ 65 ሰዎች መገደላቸው አህማድ ኦትማን ተናግረዋል። ዘገባው የአፍሪካ ኒውስ ነው። በመጨረሻም እስራኤል በሶሪያ በሚገኘው የሩሲያ ጦር ሰፈር ላይ ጥቃት ፈጸመች። እስራኤል በታርቱስ የባህር ኃይል ላይ የቦምብ ጥቃት ማድረሷም ተሰምቷል። ጥቃቱ እንደተፈጸመባት ያረጋገጠችው ሩሲያ መርከቦቿን ወደ ክፍት ቦታዎቿ ማንቀሳቀሷም ተሰምቷል። በተመሳሳይ መልኩ በፕላቲክ በሚገኘው የሶሪያ ባህር ኃይልም በእስራኤል ሚሳኤሎች ጥቃት ተፈጽሞበታል። እስራኤል የበሽር አልአሳድ መንግስት ከተገረሰሰ በኋላ ከ300 በላይ ጥቃቶች አድርሳለች ሲል ፖርትስ ኢሮፕ ዘግበዋል። ወደ ተመልካቻችን የሰዓቱን ዜና ያቀረብኩላችሁ እኔ ሰለሞን ንጉስ ነበርኩኝ። ጤና ይስጥልን።